የመጣሁት ከአዋሽ መልካሳ ነው። አንድ ለአንድ ፕሮግራም ነበር 2016።
እዚህ ቤት?
አዎ።
ቅዳሜ።
በህልም አይቼ ነው የመጣሁት።
እንደጀመረ?
አዎ፣ የመጀመሪያው ላይ በህልም አይቼ ነው የመጣው ስትጸልይልኝ።
ከየት ሀገር?
ከአዋሽ መልካሳ።
እሺ።
እና ካንሰር ነበር የተባልኩኝ። በጣም ታምሜ ነበረ።
የምን ካንሰር?
የማህፀን ካንሰር ተብዬ ማለት ነው።
እዚህ ቤት ተሸክሞሽ ነበር ያመጡት?
አዎ።
ተሸክሞሽ ነው ያመጡት?
ለሁለት አዎ ይዘውኝ ነው ያመጡት።
እሺ።
እና እዚህ መጣው፣ ያው በህልም አይቼ ነው የመጣሁኝ ስትጸልይልኝ አይቼ አንድ ለአንድ ፕሮግራም ላይ ማለት ነው።
እሺ።
እዚህ መጣው፣ ካንሰር ቀለጠ አልከኝ። ካንሰር ቀለጠ አልከኝ። እዚህ ተጸልዮልኝ ሄድኩኝ። ሕክምናዬን ጀመርኩኝ። በብዙ ውጣ ውረድ አልፍ ነበረ። ዘይትም ውሃም ይዤ ሄጄ ነበር።
ጸልዬ ሰጥቼሽ ነበር።
አዎ፣ ያንን ውሃ እየጠጣው ያንን ዘይት እየተቀባው ነበር ሕክምና መሄደው። ከባድ እንትን ላይ ነበር። ሶስተኛ ደረጃ ላይ ነው ካንሰሩ የደረሰው። ትሞቻለሽ፣ ይሄ ከባድ ደረጃ ላይ ነው ያለው ተብዬ ነበረ። ግን እግዚአብሔር ቀድሞ እዚያ ጸልዬ ስለሄድኩ ተመቷል።
ለጌታ ለኢየሱስ እስቲ እጃችሁ ከፍ አድርጉና ያድናል ይታደጋል በል።
እና በጣም በቃ ተስፋ በመቁረጥ ላይ ነበርኩኝ የዛን ሰዓት ማለት ነው። ጌታ ሆይ በነብዩ አትሞቺም በሕይወት ትኖሪያለሽ ብለህኛል። ካንሰሩ ይቀልጣል፣ ሴት ልጅ ወልደሽ ትመጫለሽ ተባልኩኝ የዛን ሰዓት።
የማህፀን ካንሰር እያለ ትንቢት ተናገር።
አዎ። አዎ።
እሺ።
የዛን ሰዓት ሴት ልጅ እንፈልግ ነበረ። ሶስት ወንድ ልጆች አለን።
የነገርሽኝ ነገር ነበረ?
ምንም።
ሳትነግሪኝ ነው ትንቢት
ምንም ገርሞናል ለራሳችን። ባለቤቴ ራሱ ተደንቆ ነው የሄደው ከዚህ ማለት ነው። የዛን ሰዓት ሴት ልጅ እየፈለግን ነበረ። ለምርመራ ሲሄድ ካንሰር የተባልኩኝ እና ካንሰሩ ቀለጠ አልከኝ። ታከም ሶስቴም አልትራሳውንድ ተነሳው፣ ካንሰር የለም።
የለም፣ የለም፣ የለም።
እንዲህ ሳወራ ቀላል ይመስላል። በከባድ ሁኔታ ውስጥ ነው ያለፍኩኝ። እውነት ያ በነቢዩ የተናገርከኝ ቃል አለ እያልኩት ጌታን ማለት ነው። በቃ የመጨረሻ ሳምንት ሙሉ ማለት ነው ብርቱካን አፌ ላይ እየተጨመቀ ምግብ ከልክሎኝ ማለት ነው። በቃ እዛ ሞት አፋፍ ላይ ደርሼ በነቢዩ ተናግረህኛል፣ እኔ አልሞትም በሕይወት እኖራለሁ እያልኩኝ ጌታ ግን ለዚህ ለምስክርነት አበቃኝ።
ለጌታ ለኢየሱስ ቅዱሳን እስቲ እልልታ፣ ጭብጨባ ካንሰርን ለሚፈውስ። መድኃኒት ትጠቀሚ ነበር chemo?
አዎ ወስጃለሁ።
ምን ያህል ጊዜ ተጠቀምሽ?
ሳምንት ወስጃለሁ።
አንድ ሳምንት ያክል።
አዎ ሳምንት ወስጃለሁ። ጨረርም ሳምንት ወስጃለሁ። ያንን ዘይት ውሃ ውስጥ እየጨመርኩ እየጠጣው ነው የምሄደው። ጨረር እንኳን ስገባ እየተቀባው ነው የምገባው፣ እየተቀባው ነው የምገባው። ግን አለፈ እንደዋዛ። ከባድ ነበር።
እጃችሁን እስቲ ከፍ አድርጉ። ከእግዚአብሔር የሚበልጥ አንድ ነገር አላውቅም፣ እንደዚህ ነው እንደዚያ ነው አልልም፣ ግን እርግጠኛ ነኝ አንድ ነገር አውቃለሁ፣ የማመልከው አምላክ ከዚህ ሁሉ በላይ ነው። እዚህ ቤት የሚገርማችሁ ነገር እቺ ሴት ስትመጣ ተሸክመዋት disorder ሆና ነው የመጣችውና እዚህ ቤት ውስጥ ከሚሰራ ቅባት መሃል አንዱ የፈውስ ቅባት ነውና ያው ፈውስ አገልግሎት ሳገለግል ሰው ላይ simple simple የሆነ ቃል ነው ማወጣው። ለምን ተሸክማ የመጣችው ካንሰር ገዳይ በሽታ ነው፣ መድኃኒት የሌለው በሽታ። እኔ በሽታውን እሷ ላይ አክብጄ ካወራው ሴትዮ አትፈወስም። እዚህ ቤት ሽባ ሆነው ይመጣሉ። ስምንት ሰው፣ 10 ሰው፣ አምስት ሰው ተሸክሟቸው ድንሃል ብቻ ነው ቃል ነው ማወጣው። እግዚአብሔር ካፌ ቃል ጋር ሲሰራ ይቻላል። ዛሬ እዚህ ቤት የመጣችሁ ከዘር ማንዘር ሲዋረድ ሲወራረድ የመጣ ከላያችሁ ላይ ይሰበራል። እስቲ እጃችሁ ከፍ አድርጉና ይሰበራል በለኝ። ካንሰሩ የለም አለ ዶክተሩ።
የለም፣ ካንሰር የለም።
ሶስቴ ነው ultrasound check አድርገዋል። ሶስቴ። አሁን እንዲህ ስናገር ቀላል ይመስላል እንጂ ይሄ እግሬ አብጦ ይሄ አብጦ መራመድ አልችልም። በቃ አልጋ ላይ እናቴ ናት ስታስታምመኝ የነበረው። ለእሷ ራሱ እምነት ሆነ። በቃ ለእናቴ አላመነችም፣ በጌታ አይደለችም።
በጌታ አይደለችም።
አንተን በጣም ነው የምትወድ፣ ሁሌ አንተን ቻናል ታያለች። እንሂድ ስላት አንድ ቀን ሄዳለሁ ትላለች። ግን የአንተ ቻናል ሲከፈት ውሃ ታስቀምጥና ይሄን ጠጪ ትላለች። አላመነችም። ግን እሷ በጌታ አይደለችም።
ከዛ ሶስት ወንድ አለሽ፣ ሴት ልጅ ትወልጃለሽ ብዬ መገለጥ ተናገር።
አዎ፣ እኔ ደንቆና ለራሳችን ሴት እየፈለግን ነው። ለምርመራ ሲሄድ ካንሰር የተባልኩኝ።
ኦ፣ የማህፀን ካንሰር ተብሎ የተገኘው ለምርመራ ሄደሽ ነው?
አዎ።
ለልጅ ፍለጋ።
አዎ፣ ደም እየፈሰሰ ነበር። 2 ወር ሙሉ ደም ሲፈሰኝ ነበር። እዚህ መጥቼ ተጸልዮልኝ ነው ደሙ ራሱ የቆመው ማለት ነው።
አጨብጭቡ ለጌታ፣ ሃሌሉያ። አሁን ሴቷ እየመጣች ነው። ምን ሆነ አሁን? ሴቷን ይዛ ሴት
ልመሰክር ነው የመጣሁት። ከዚህ በኋላ ደግሞ ልጅ ይዤ እመጣለሁ ለምስክርነት ማለት ነው።
ምን ትያለሽ? እዚህ ቤት የጸሎታችን center ቅዳሜ ቅዳሜ በዚህ በቤቴል center ላይ እውነት ያን ቀን ታመሽም ቢሆን ብዙ ፈውስ ነበር የሆነ ያለውና ምን ትያለሽ? በዚህ ቲቪ ለሚሰሙ ሰዎች እውነት ኢየሱስ ዛሬ እዚህ ቤት ከካንሰር ይፈውሳል? ምን ትያለሽ? እስኪ።
አሁን ያልተናገርኩትም ነገር ነበር። ማህፀንሽ ራሱ ተቆርጦ ይውጣ ብለው ነበር።
ዶክተሮቹ።
አዎ።
በስብሷል ነው ያሉሽ?
አዎ፣ ተቆርጦ ይውጣ ሲሉ ተቆርጦ አይወጣም አልኩኝ። እኔ እግዚአብሔር የተናገረኝ ቃል አለ አልኩኝ። ተቆርጦ አልወጣም።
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 ከማን ጋር ነው ዛሬ የመጣሽው?
ከልጄ ጋር ነው።
የት አለ?
ያውና።
ጥሪውስ?
ልዑል።
እዚህ ቤት ካንሰርን cancel እያደረገ ላለ ለይሁዳ ንጉሥ፣ ለጌቶች ጌታ፣ ለትንሣኤው ጀግና የት አለ አዲስ አበባ? እልልታ፣ ጭብጨባ። ሰው አይረሳም ጌታ፣ አዎ እንደ ሰው አይደለም፣ ሰው አይረሳም ጌታ። አረ አይረሳም እግዚአብሔር ጌታን አይረሳም። ወይ ያዘምረኛል ጌታ ማርኮ። እሱ ያንቺ ልጅ ነው።
አዎ።
እድሜው ስንት ነው? 23። ማህፀንሽ ተቆርጦ ይውጣ ተስፋ የለሽም ተብለሽ ነው እዚህ ቤት የመጣሽው። ስንት ደቂቃ ጸለይኩልሽ? 20 ደቂቃ፣ 30 ደቂቃ፣ 5 ደቂቃ ስንት ይሆናል? ሁለት፣ ሶስት?
አረ ወዲያው ነው በቃ እያልኩ።
በቃ።
በዘይት፣ አዎ፣ በዘይት ካንሰር ቀልጧል።
አንድ ደቂቃ ነው ተፈውሰሻል፣ ሂጂ ነው ያልኩሽ።
አዎ።
ምን ትያለሽ? ዛሬ ማህፀንሽ አልተቆረጠም፣ ተፈውሰሽ ነው የመጣሽው። እዚህ ቤት ውስጥ በዚህ ቲቪ መታራ ነው ያልሽኝ?
አዋሽ መልካሳ የሚባል።
አዋሽ መልካሳ ቤቴል ቲቪ ይታያል ሀገራችሁ ላይ?
አዎ ይታያል።
ኑ እዚህ ቤት ኢየሱስ በነፃ ይፈውሳል በያቸው፣ ጥሪያቸው እስኪ።
እና ይህን ጌታ ኑ ወደዚህ ቤቴል ታያላችሁ። የእግዚአብሔር እጅ አለ በዚህ ቤት። የእግዚአብሔር ፈውስ አለ በዚህ ቤት። ትልቁን ካንሰርን የፈወሰ ጌታ፣ ሁሉን የሚችል አምላክ በዚህ ቤት አለ። የእግዚአብሔር ስም የተባረከ ይሁን። ለአፍ ቀላል ነው ሲወራ፣ ግን ከባድ ነበር በዛን ሰዓት። እግዚአብሔር ካንሰርን የሚያክል አቅልጦታል። በእውነት በሰፈር ያሉት ብዙዎች በካንሰር ሞተዋል። እኔን ሲያዩ አሕዛቦች አለሽ እንዴ ዛሬም ይሉኛል። አለው። ብዙዎች አቅፈውኝ ሁሉ ሰላም ብለውኛል። ጌታ በሚያውቀው ደንቋቸው።
ለጌታ ለኢየሱስ።
ምን አይነት አምላክ ነው ያሹ እስኪሉ ድረስ መስክረውልኛል። ኦርቶዶክሶች ምን አይነት ጌታ ነው ያሹ እያሉ ማለት ነው፣ እየተደነቁ ነው። የእግዚአብሔር ስም የተባረከ ይሁን። ኑ እዚህ ጋር ፈውስ አለ። ኑ የእግዚአብሔር እጅ አለ እዚህ። ኑ ትፈወሳላችሁ፣ ትድናላችሁ። ካንሰር ይቀልጣል፣ HIV ይቀልጣል። ኑ ወደዚህ ወደ ቤቴል ወደ ቤቴ ፋጌ ኑ ትፈወሳላችሁ፣ ትድናላችሁ። እግዚአብሔር አስገራሚ ነገር እያደረገ ነው። እግዚአብሔር አስደናቂ ነገር እያደረገ ነው። ኑ ወደዚህ።
ልዑል እንዳለ እባላለሁ። የእሷ ልጅ ነኝ። እናቴ አልማዝ ትባላለች።
ከአዋሽ መልካሳ ነው የመጣ ነው። ከአዳማ 17 ኪሎ ሜትር ርቃ የምትገኝ ከተማ ናት እና ስንመጣ በጣም ከባድ ነበረ። እኔና father ደግፈናት ነው ይዘናት የመጣ ነው። ብዙ አዋጆች ነበሩ። ዶክተሮችም በቃ የመጨረሻ ደረጃ ነው፣ በቃ ከዚህ በኋላ ዋጋ የላትም፣ ተስፋ የላትም ብለው ተናግረው ነበረ።
ትሞታለች።
በቃ የመጨረሻ ሶስተኛ ደረጃ ላይ ነው የደረሰው። ቆይታችኋል፣ ስትመጡ በጣም late ሆናችሁ ነው የመጣችሁት፣ የመጨረሻ ደረጃ ነው ብለው ነበረ። ከዛ በኋላ እኛ በቃ እሷም በህልሟ አየች፣ ቲቪ ላይ ማስታወቂያውን አየው፣ እኔም በስልክ ያየውና እሷም በህልሟ ስታይ በቃ እንሂድ ተባባልን።
እኔም በህልሟ አየች።
አዎ፣ በህልሟ አየች።
እሺ።
በህልሟ ስታይ በህልሟ አየች። ከዛ በኋላ እኔ ማስታወቂያዎችን ማየት ጀመርኩኝ። ቲቪ እናያለን፣ ግን ማስታወቂያዎች የጸሎት ጊዜ እንዳለ በሞባይል አየውና በቃ እንሂድ እንሂድ ተባባልን። ከዛን ከጥቁር አንበሳ ወደዚህ መጣን። በቃ አዎ፣ ከሆስፒታል አልጋ ያዝን እዚህ አካባቢ።
ከሆስፒታል ነው ወደዚህ የመጣ።
በንጋታው መጣን እዚህ። በቃ በዘይት እየጸለይክ፣ ለሁሉም እየጸለይክ በቃ 1 ደቂቃ 2 ደቂቃ 1 ደቂቃ 2 ደቂቃ በቃ አትቆይም ብዙ።
ረጅም ሰዓት አልቆይም።
በቃ በዘይት እየጸለይክ ነበረ። እኔም ነበርኩኝ የዛን ሰዓት፣ father ም ነበረ። ለሶስታችንም ነው የተጸለየው። ከዛን mother ን በቃ ሞት አይሆንም ሞት አይሆንም አልክ፣ ልጅም እንደምትወልድ በጣም በቃ ገረመን። እኛ በጣም ያንን ስታወራ እየጠበቅን ነበር። ሶስት ወንድማማቾች ነን፣ የኔ ሁለት ታናሾች አሉ። ከዛ በኋላ ሴት ትወልጃለች ስትል እንደውም እነሱ እሷ የዘነጋችው ነገር ይቆረጣል ብለዋል። የዛን ሰዓት እንደውም አዎ፣ ይቆረጣል ብለዋል።
ማህፀኗ።
በቃ ተስፋ ተቆርጧል። በቃ ይቆረጣል ብለዋል፣ ይወጣል። በቃ የልጅ መውለድም ተስፋ ብቻ ሳይሆን የመሞት ተስፋ፣ መንደር ሁሉ ካሁን ካሁን ድምፅ እየጠበቁ ነበር።
የእሷን።
የእሷን ድምፅ በቃ ምክንያቱም
የሚገርም ነው። እሺ።
መንቀሳቀስ አትችል። ረጅም ሰዓት አልጋ ላይ ነበር የምታሳልፈው። ለሽንት ራሱ ደግፈናት ነው የምንወስዳት፣ ደግፈናት እንወስዳታለን። በጣም ብዙ እኔና father ብዙ ዋጋ ነው የከፈልነው። ብዙ ተመላለስን። አዳማ ሆስፒታል፣ ወንጂ ሆስፒታል፣ እዚህ መጣን ጥቁር አንበሳ፣ ብዙ ተንከራተትን፣ ለፋን፣ ምናልን። መጨረሻ ላይ ሕክምናውንም ጀመረች። ግን እዚህ ቅድሚያ መጣንና ያ አዋጅ ታወጀ። ከዛ በኋላ ሄድን። ሕክምናውንም እየተከታተለች እንደውም ለዚህ ህመም ውሃ ያስፈልጋል፣ ብዙ ነገር ሰው መብላት አለ፣ ብዙ ነገር ማድረግ አለበት። ምግብ ዘግቷት ምግብ አትበላ፣ ውሃ አትጠጣ፣ ጨረሩ ይጎዳል፣ ውሃ ጠጪ ስትባል አትጠጣ ምን አትል፣ በቃ እግዚአብሔር አንዴ ቃል አውጥቷል እያለች፣ በነቢዩ ተናግሯል እያለች ስሙን እየጠራች በእምነት ገባች። ይኸው ጌታ በስተመጨረሻው ሶስት አልትራሳውንድ።
ተመረመረች። አራ ለጌታ አዲስ አበባ ሶስት አልትራሳውንድ ተነሳ የለም።
አዎ፣ ሶስቴ ተነሳ፣ ሶስቴ ተነሳ። አልትራሳውንድ ታየ፣ ዶክተሩ አየ፣ በቃ የለም አላት። ከዛ በኋላ ለመመስከር
የለም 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 እዚህ ቤት ሃሌሉያ። ምን ትላለህ? እዚህ ቤት ፈውስ አለ፣ እግዚአብሔር አለ እዚህ ቤት ውስጥ።
እዚህ ቤት የምር የእግዚአብሔር እጅ አለ። ከዚህ በፊትም በቻናል ብዙ ጊዜ አያለው፣ ብዙ ሰዎች ሰውነቷ በጣም የቆሰለች ሴት ስትፈወስ አይቻለሁ። በጣም የተገነዙ የሆነ ብላቴና ሞቶ ሲነሳ አይቻለሁ። የዛን ቀንም እንዲሁ ከማህፀን ካንሰር በጣም የእሷ እንደው የከፋ ነበር ስናይ፣ በ screen ስናይ ነበረ። ያንን እያየን ውስጣችን ላይ እምነት ገባ። የምር የእግዚአብሔር እጅ በዚህ ቤት እንዳለ፣ የምር እየሰራ እንዳለ። ክብር ለኢየሱስ ይሁን።
አሜን።
እግዚአብሔር ዛሬም ይሰራል፣ ዛሬም ይሰራል፣ ያድናል፣ ደግሞም ይታደጋል።
አሜን።
ክብር ለኢየሱስ ይሁንለት።
አሜን።
በቃ እኔ ራሱ እያገለገልኩ ነበረ። የአገልግሎት አቅጣጫ ውስጥ ነበርኩኝ። በእሷ ምክንያት እንደውም አላገለግልም ብዬ በጣም ነው የተፈተን ነው። በጣም በጣም በቃ አገልግሎት ሁሉ አቆማለሁ ብዬ የታለ ጌታ ብዬ ብዙ ፈተና ውስጥ ገብተን ነበር። እርሷም ስትል ነበር ቀላል ይመስላል እንደዚህ ስንመሰክር፣ ብዙ ነው የተንገላታ ነው። ብዙ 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 ነገር ነው የደረሰብን። ግን ያን ሁሉ እግዚአብሔር አሳልፎ ለዛሬ ቀን እንድንመሰክር ጌታ ኢየሱስ አብቅቶናል። የእግዚአብሔር እጅ በዚህ ቤት አለ። ለኢየሱስ ክብር ይሁንለት።
አሁን ሴቷ ልጅ ትምጣ።
ትምጣ።
እሺ በቃ እንጸልያለን። የበሰበሰ አልቋል የተባለ ሞት ሲጠበቅ ንፍሮ ሊበላ ቀን ወጥቶ ትኬት ሰይጣን ቆርጦ እያለ ኢየሱስ መጣና ትኬቱን cancel አድርጎ አትሞችም፣ በሕይወት ትኖሪያለሽ፣ አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ። ዛሬ አንድ ሰው በዚህ ቲቪ በቤታችሁ ላይ የታወጀ የሞት አዋጅ ይገለበጣል። እስቲ አንድ ሰው ይገለበጣል በል። ፈውሷ ይጽና። ይሄ ውሃ የታምራት ውሃ ይኸው ፈውሷ ይጽና። አንተ ከኔ ጋር እንዳለ አባ፣ በእኔ እንደምሰራ አባ እንዲታወቅ ያለችበት ከተማ ላይ አልዓዛርን እያዩ ብዙዎች ወደ መንግስት እንደመጡ አሁን ደግሞ በዚህ ውሃ የተናገርካት ያቺ ሴታ እግዚአብሔር ሆይ ስሟ ሐና የምትባሏ በኢየሱስ ስም በዚህ ውሃ ውስጥ እንድትመጣ ጸለይኩ። እስቲ አንድ ሰው ጮሆ ሆነ በላይ አኔ ኪሎም እንድትጨምሪ ይሄ ውሃ ስትጠጣ መለኮታዊ ተአምራት በስጋዋ ላይ፣ በሰውነቷ ላይ፣ በማህፀኗ ላይ ይሄ ውሃ የምትጠጣበት ሰዓት ላይ የክብር እሳት ይለፍ in Jesus name።